ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡ መረጃዎችን ለእናንተ የማሰማበት ሰዓት ነው። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ፣ ለዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ተጭነው የእኛ ቤተሰብ ይሁኑ። ስለመረጡን ከልብ እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ በተለያዩ ቦታዎች ዘር ተኮር የሆኑ ጥቃቶች እየተፈጸሙ ይገኛል። በተለይ በኦሮሚያ ክልል እጅግ ዘግናኝና አሳሳቢ የሆነ የዜጎች እልቂት እየተፈጸመ ይገኛል። ዘመድኩን በቀለ ከተለያዩ ሰዎች መረጃዎች እንዲሁም በስልክ ካገኛቸው ተጎጂዎች ድምፅ አሰባስቦ ለእኛ ያካፈለንን አስገራሚ መረጃ እኔ ወደ እናንተ ይዤው መጥቻለሁ። የማስደምጣችሁ ይሆናል። በኦሮሚያ ክልል በጎሃ ጽዮን ከተማ የሚኖሩ በቁጥር 30 የሚሆኑ አማሮችና ኦርቶዶክሳውያን የሰላሌ ሸዋ ኦሮሞዎች በኦነግ ሸኔ መታረዳቸው ተነግሯል። አማሮቹ ከመታረዳቸው በፊት መንግስት የግል መሳሪያ ያላቸውን በሙሉ ነጠቀ። ቀጠለና በከተማ አስተዳደሩ አማካኝነት በየተራዦቹ ቤት በራፍ ላይ ቀለም ምልክት አስቀባ። ከዚያም የኦነግ ታጣቂዎች ቀደም ሲል መንግስት የተለየ ቀለም በቀባባቸው አማሮች ቤት በመዞር ሁሉንም በመውሰድ ሁሉንም እንዳረዷቸው ተሰምቷል። ቀን ቀን ፖሊስ ጣቢያ ቁጭ ብሎ የሚውለው ኦነግ ተብዬው ቡድን ምሽት መጥቶ ንጹሐንን ከማረዱ በፊት በቅድሚያ የኦሮሚያ ፖሊስ፣ የከተማ አስተዳደሩ ኃላፊዎች፣ የጸጥታ ክፍሉም ቦታቸውን ለቀው እንዲወጡ እንደተደረገም ተነግሯል። ብዙዎች በሁኔታው ተደናግጠው የነበረ ቢሆንም የዚህን ያህል የዘር ማጥፋት በመንግስት ፍቃድ ይፈጸማል ብለው አምነው እንዳልነበረ ነው በስልክ ያናገርኳቸው የመረጃ ምንጮቼ የነገሩኝ ይላል ዘመድኩን በቀለ። ሲቀጥልም እንዲህ አለ። አሁንም ከጎጃም ወደ አዲስ አበባ የሚሄደውን መንገድ ዘግተዋል። አንድም የጸጥታ ኃይል በአካባቢው የለም። ድፍን የከተማው ሕዝብ ወጥቶ እያለቀሰ ነው። ገንዘብ አምጡ ተብለው ወደ ጫካ ለኦነግ ለመስጠት የሄዱትም ሳይታረዱ እንዳልቀረም እየተነገረ ነው። ምናልባት የአማራ መንግስት ቢደርስልን ንገሩልን የሚሉ አማሮችና ኦርቶዶክስ ኦሮሞዎች መንገድ ተዘግቶባቸው የቆሙ ሹፌሮችን ሲማጸኑ ታይተዋል። የአብይ አህመድ መንግስት በጸጥታ ያለምንም ተቃውሞና ኮሽታ አማራና ኦርቶዶክስን እያጸዳ ነው። ብአዴን ደንታው አይደለም። የአማራ አክቲቪስትም በጎጥ ተከፋፍሎ ይጠዛጠዛል። ወገኑ ግን በቀን በፀሐይ እያለቀ ነው። ነገ ተረኛው ከተማ ማን ይሆን ሲል ዘመድኩን በቀለ ይጠይቃል። የካቲት 2 2014 ዓ.ም አቶ አባቡ ዋለ የ70 ዓመት ሽማግሌ ናቸው። አማራን አጽዱ ተብለናል የሚሉ የአብይና ሽመልስ ኦነግ ሸኔ ታጣቂዎች ሲመጡ አረጋዊው አባት ከቤታቸው በራፍ ላይ ተቀምጠው ነበር። ተነስ አሉና እየገፈተሩ እያዳፉ ከመኖሪያ ቤታቸው አስገቧቸው ይላሉ የዓይን እማኞች። የቤቱንም በር በላያቸው ላይ ቆለፉ። የቤቱን ዙሪያንም በሳት ለኮሱ። የ70 ዓመቱ አረጋዊም በውስጡ ሳሉ በእሳት ተለብልበው እየጮሁ ሞቱ፣ አመድም ሆኑ። የኦሮሞ ነፃ አውጪዎች ግዳጃቸውን ፈጽመው ሌሎች አማሮችንና ኦርቶዶክስ ኦሮሞዎችን ሰብስበው ለቅመው ወደ ጫካ ገቡ። ወደ ጫካ የወሰዷቸው ሰዎች እነዚህ ናቸው። አቶ ጌታ አግዴ ዕድሜ 55 የስድስት ልጆች አባት፣ አቶ ጓዴ መንበሩ ዕድሜ 45 የአራት ልጆች አባት፣ አቶ አየነው እሸቴ ዕድሜ 44 የአምስት ልጆች አባት፣ አቶ መከተ እሸቴ ዕድሜ 40 የሦስት ልጆች አባት፣ አቶ አበጀ ሰመረ የነ መከተሸቱ ያጎት ልጅ፣ ዕድሜ 46፣ የአራት ልጆች አባት። አቶ ጋሹ ሞላ ዕድሜ 50፣ የአምስት ልጆች አባት። አቶ ደምሰው ጋሹ ዕድሜ 23፣ ከነ አባቱ የታረደ። አቶ ቃንቄ ባምላኩ ዕድሜ 47፣ የስድስት ልጆች አባት። አቶ ፍቅሬ ፍሬ ለ70 ዓመት አዛውንቱ እናቱ ብቸኛ ልጅ ነው። አቶ ደምሴ አባቡ ዕድሜ 17፣ ታዳጊ ወጣት። አቶ እንደሻው ወገሸ ዕድሜ 38፣ የሶስት ልጆች አባት። አቶ አሰፋ ታደለ ዕድሜ 47፣ የስድስት ልጆች አባት። ታዳጊ ጤናው ተስፋዬ ዕድሜ 16 ዓመት። የ70 ዓመቱ አረጋዊ አቶ አባቦ ዋለ ናቸው። እነዚህ በሙሉ ነገዳቸው አማራ በመሆኑ በኦሮሞ ነፃ አውጪ ልጆች በኦሮሚያ ምድር ታርደዋል። ከ70,000 እስከ 100,000 ብር በአደራዳሪዎች በኩል ገንዘብ ከፍለው የተለቀቁት ደግሞ የሚከተሉት ናቸው። አቶ ገሜሳ ደመቀ፣ አቶ ፈለቀ ተዋበ፣ አቶ እሸቱ አለሙ፣ አቶ አዳሙ ዘውዴ፣ ታዳጊ የገብርኤል ጽጌ፣ አቶ አቢ እንጅባለው፣ አቶ ጎበዙ ዘለለው፣ አቶ ኃይሉ ተስፋዬ፣ አቶ እሼ መኮንን፣ አቶ በልዬ ዋለ፣ አቶ ፈለቀ ተዋበ፣ አቶ በቀለ መኮንን ናቸው። እነዚህ ከ70,000 እስከ 100,000 ከፍለው የወጡ የተለቀቁ ናቸው። ኦነግ ሸኔ ተብዬዎቹንና ታጋዮቹን የሚያደራድሩት የመንግሥት ባለሥልጣናት ሲሆኑ ክፍያው የሚፈጸመው በወረዳው ሹመኞች በኩል ነው ተብሏል። ስለዚህ ይህ የዘር ማጥፋት እየተፈጸመ ያለው በራሱ በመንግሥት መሆኑ ማሳያ ነው። የሚደንቀው ነገር በኦነግ ሸኔዎቹ ታግተው ሄደው በፈጣሪ አጋዥነት ጀብድ ፈጽመው ከመታረድ አምልጠው የመጡትን ግለሰቦች የወረዳው አመራር ወደ ወህኒ ወደ ዘብጥያ እየወረወራቸው እንደሆነም ነው የሚነገረው። መጀመሪያ አካባቢ በዚህ ጉዳይ መንግስትን ከአቅም ውስንነት ጋር ያያይዙ የነበሩ የአካባቢው ነዋሪዎች ከዚህ ነውረኛ የመንግስት ሹመኞች ድርጊት በኋላ ገዳያቸው መንግስት ራሱ መሆኑን ተረድተው የሚያደርጉትን አጥተው መቸገራቸውን በስልክ ያነጋገርኳቸው የመረጃ ምንጮች ገልጸውልኛል ይላል ዘመድኩን ስለ እውነተኛ መረጃው ሲያወራ። ሲቀጥልም ዘመድኩን እንዲህ አለ። ኦነጎቹ ማን ማንን ቢያግቱ ማንን ቢያፍኑ ገንዘብ እንደሚያገኙ ዝርዝር መረጃ የሚሰጡት የወረዳው የብልጽግና ባለሥልጣናት መሆናቸው ነው የሚገርመው። ከዚህ ቀደም በባንክ ዘረፋ ይተዳደር የነበረው ኦነግ ሸኔ አሁን አንድም ዘር ማጥፋት ነው፣ በሌላም በኩል በኢኮኖሚ ማድቀቅ ነው እየፈጸመ ያለው። ይህ ሁሉ እየተፈጸመ ያለው አዲስ አበባ ጫፍ ከራስጌዋ በኩል ሰሜን ሸዋ በወረ ጃርሶ ወረዳ ሸንኮር ሸሽነገ ቀበሌ ውስጥ ነው። በአሁኑ ወቅት ህዝቡ ግልብጥ ብሎ ወጥቶ መጀመሪያ ወደ ፖሊስ ጣቢያ ከዚያም መንገድ ዘግቶ መንግስት ይድረስልን እያለ እየጮኸ ነው። የኦሮሚያ ልዩ ኃይል ደግሞ ህዝቡን ለመበተን እየተኮሰ ነው። የዚህ ነገር መጨረሻ እየተከታተልኩ አቅም በፈቀደ መጠን ላደርስላችሁ እሞክራለሁ ይላል ዘመድኩን። ሲያጠቃልልም እንደዚህ አለ። ዝለልም ፍረጥም፣ እበጥም ፈንዳም፣ ቁመጥም ፍለጥም፣ ተኩስም ረድም፣ ፎክርም ሸልልም፣ አሲርም ሰርስርም፣ በመጨረሻ ግን አዛኜን ነው የምልህ ኢትዮጵያ ግን ታሸንፋለች ይላል ዘመድኩን። የተከበራችሁ አድማጭና ተመልካቾቼ እንግዲህ በተለያየ ቦታ ላይ የዘር ጭፍጨፋው እንደቀጠለ ነው። በኦሮሚያ ደግሞ ይሄ ነገር ተስፋፍቶ ቀጥሏል። እንግዲህ ዘመድኩን በፎቶግራፍና በቪዲዮ የተደገፈ መረጃ ነው ያወጣው። እኛም ደግሞ እናንተ ብትሰሙት ብለን ወደ እናንተ አምጥተነዋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ አስተያየታችሁን ጻፉልን። የእናንተ ሀሳብ ደግሞ ምን ይመስላል? ለሀገር የሚጠቅም ነገር እስከሆነ ድረስ ተናገሩት እንላለሁኝ። እንግዲህ ለአሁን ያመጣሁላችሁ መረጃ ይህን ይመስል ነበር። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።